ባህር ውቅያኖሶች ሳይቀሩ በኢትዮጵያ የተጠሩበት ዘመን፣ አትላንቲክና ህንድ ውቅያኖሶች የኢትዮጵያ ውቅያኖስ የተባሉበት ጥንታዊ ካርታ፣ አብዛኛው የአፍሪካ ክፍል በኢትዮጵያ የተሰየመበት ታሪክ ነበረ። የኢትዮጵያ የምስራቅ በሯ ሲከፈት ቀይ ባህርና ህንድ ውቅያኖስ ወለል ብለው የሚታዩበት፣ የምዕራብ በሯን ስንከፍተውም አትላንቲክ ውቅያኖስ እንደ ነሐስ እያበራ ተኝቶ የምናይበት ዘመን ነበረ። ወደ ሶስት አህጉራትን አንድ አድርጎ የሚያስተዳድር ሰፊ ስርወ መንግስት፣ በዓለም የተፈሩና የተከበሩ ሀያላን ነገስታት ነበሩ። የጥንትና የዘመናዊውን ዘመን የታሪክ ጸሐፍትም ይህን ሀቅ በዘመን አይሽሬ ብዕራቸው ለትውልድ ከትበው አልፈዋል። ኢፎረስ የተባለው ግሪካዊ ኢትዮጵያውያን በእስያና በአፍሪካ የደቡብ ጠረፎች ላይ ይኖሩ እንደነበረ ይታሰባል። ይህ የግሪካውያን የጥንት አስተሳሰብ ነበር በማለት ከተናገረው በተጨማሪ ኢትዮጵያ በዓለም በአንደኛው ክፍለ ዘመን መጨረሻ ላይ ብቅ ያለው የኢትዮጵያ የሀያልነት ዘመን ማሳያ የሆነው የአክሱም ስርወ መንግስት በዓለም ከነበሩት የወቅቱ ሀያላን አራት መንግስታት ውስጥ እንደሚመደብ የኢትዮጵያ ጥንታዊ ታሪክ ያሳያል። ኢትዮጵያ በዚህ ሩቅ ዘመን ላይ ከምስራቃዊው የሱዳን ጠረፍ እስከ ሞቃዲሾ ድረስ በተንሰራፉት ወደቦቿ ላይ መርከቦቿ እየተገነቡና እየተነሱ ውቅያኖሶችን ያዳርሳሉ። አዶሊስ፣ ሚዲር፣ ታጁራ፣ ዘይላ፣ ገበዛ፣ በርበራ ከሚጠቀሱት ዋና ዋና ወደቦቿ ነበሩ። እነዚህ የባህር በሮቿን ከዓለም አቀፉ ማህበረሰብ ጋር የተለያዩ ግንኙነቶችን ከማድረግ በተጨማሪ ከሀገር ውስጥ ለሚነሳው ረጅሙ የሲራራ የንግድ መስመር መዳረሻዎች ነበሩ። በየብስና በባህር የሚከናወን ሁሉንም አህጉራት የሚያስተሳስር ረጅም የንግድ መስመር ከኢትዮጵያ ተነስቶ ሩቅ ምስራቅ ይደርሳል። በአፍሪካ በኩል ከደቡብ ኢትዮጵያ ከቦንጋ በመነሳት መዳረሻዎቹን በቀይ ባህርና ህንድ ውቅያኖስ በሚገኙ ወደቦች ላይ ያደርጋል። ከቦንጋ ተነስቶ ወደ ሰሜኑና ምስራቁ የኢትዮጵያ ክፍሎች የሚያመሩ መስመሮች ነበሩ። ወደ ሰሜናዊው የኢትዮጵያ አቅጣጫ የሚያመራው የሲራራ መስመር የደቡብን፣ የወለጋን፣ የጎጃምን፣ የጎንደርን አካባቢዎች እየነካካ በአዘዞና በደብረ ታቦር ከተሞች ላይ ሁለት መገንጠያዎችን ይፈጥራል። አዘዞ የደረሰው መስመር ጎንደር ከተማን አልፎ በኤርትራ በኩል ምጽዋ ወደብ ላይ ሲጠናቀቅ፣ ካዘዞ ወደ ምዕራብ የሚታጠፈው ደግሞ በመተማ በኩል ሱዳን ተሻግሮ በቀይ ባህር ጠረፍ ፖርት ሱዳን ላይ ደርሶ ይቆማል። በደብረ ታቦር በኩል የቀረው መስመር የበጌ ምድርና የወሎን አካባቢዎች እየጠቀለለ በአፋር በኩል አሰብና ዘይላ ወይም ታጁራ ከተባሉ ወደቦች ይደርሳል። ሁለተኛው ከቦንጋ የሚነሳው የሲራራ ንግድ መስመር ወደ ምስራቅ የኢትዮጵያ አቅጣጫ የተለያዩ ከተሞችን እየመሰረተና መንገድ እየጠረገ መዳረሻውን በአሁኗ ሶማሊላንድ የበርበራ ወደብ ላይ መዳረሻውን ያደረገ የንግድ እንቅስቃሴ ይፈጽም ነበረ። እነዚህ የሀገራቱ የኢኮኖሚ ደም ስር የሆኑ የንግድ መስመሮችንና መዳረሻዎቻቸውን መቆጣጠር የቻለው የአክሱም ስርወ መንግስት የቀይ ባህር የንግድ እንቅስቃሴ ላይ የዘመኑ ሀያልና ጠንካራ መንግስት ሆኖ ብቅ ካለበት አንደኛው ክፍለ ዘመን መጨረሻ ጀምሮ እስከተዳከመበት 10ኛው ክፍለ ዘመን ድረስ ቀጥሏል። የአክሱም ስርወ መንግስት ከፊንቃውያን፣ ግሪካውያን፣ ቤዛንታይን፣ ከሮማውያን፣ ከግብፃውያን፣ ከህንዳውያንና ከቻይናውያን ግዛቶች ጋር ከፍተኛ የሆነ ኢኮኖሚያዊ ትስስር ነበረው። Periplus of the Erythraean በተሰኘ ጥንታዊ መጽሐፍ ላይ እንደተጠቀሰው የኢትዮጵያ ዋና ወደብ የነበረችውን አዶሊስን የጠቀሰ ሲሆን በዚያም የባህር ጉዞ የሚያደርጉ የውጭ ሀገራት መርከቦች በማታ ጥቃት ከሚያደርሱ ስርዓት አልበኞች ራሳቸውን ለመጠበቅ መልህቃቸውን ይጥሉባት ነበር። በአዶሊስ የቀለጠ ዓለም አቀፋዊ ንግድ ይካሄድባት የነበረና ከየአቅጣጫው በሚመጡ ነጋዴዎች ተጥለቅልቃ ማየት የተለመደ ነበር። አዶሊስ ወደ እርሷ ያለማቋረጥ ለሚጎርፉት ነጋዴዎቹ ከምታቀርብላቸው የዝሆን ጥርስ በልዋጭነት የተለያዩ የአልባሳት አይነቶችን፣ ጠርሙስ ነክ ዕቃዎችን፣ መገልገያ መሳሪያዎችን፣ የወርቅና የብር የጌጣጌጥ መዳብና ጥራት ያላቸውን የጦር መሳሪያዎችን ለመስራት የሚያገለግሉ ከህንድ የብረት ማዕድን ታገኝ ነበር። ለኢትዮጵያ ኢኮኖሚ የደም ስር የነበረችው አዶሊስ ከምጽዋ አጠገብ የምትገኝ ወደብ ስትሆን በድንጋይ የተገነቡ ቤቶችና ሐውልቶች፣ አንድ ግድብና በመስኖ የሚለማ እርሻ የሚገኝባት ቀልብን የምትገዛ ውብ ስፍራ መሆኗን መጽሐፎች ያወሳሉ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
በአክሱም ዘመን ኢትዮጵያ የራሷ የመገበያያ ሳንቲሞችን አሳትማ የምትጠቀም ብቸኛ አፍሪካዊት ሀገር የሚያስብላት ታላቅ ታሪክ ተመዝግቧል። ቀላልና የተቀላጠፈ የንግድ ልውውጥ ለማካሄድ በማሰብ የራሷን ገንዘብ በማተም በ3ኛው ክፍለ ዘመን አካባቢ በተግባር ላይ የዋለችው ኢትዮጵያ በዓለም አቀፉ የንግድ እድገት የራሷን አሻራ አሳርፋለች። የአክሱም የሳንቲም ገንዘብ በስራ ላይ መዋል በመካከለኛው ምስራቅ አካባቢ ያለውን ሚና ጨምሮታል። አክሱም በአፍሪካ በኩል ያለውን የቀይ ባህር የንግድ እንቅስቃሴ በመቆጣጠር ለተወሰኑ ክፍለ ዘመናት ያለ ተቀናቃኝ በበላይነት መቀጠል መቻሉን ኮስሞስ የተባለ የባህር ላይ ነጋዴ Christian Topography በሚል መጽሐፉ ላይ አስፍሮታል። የኢትዮጵያ ታሪክ በሚል ርዕስ ማርከስ ሃርሎድ በጻፈው የታሪክ መጽሐፍ ላይ እንደተመላከተው ደግሞ የአክሱም መንግስት መነሳትና በሀገር ውስጥ የባህር ዳርቻዎች ላይ የተቀዳጀው የበላይነት ከግብፅ አካባቢና ከሮማውያን ዓለም አቀፍ ኢኮኖሚ መነቃቃት ጋር የተቆራኘ ነበር። ከሀገር ውስጥ የተለያዩ ዕቃዎችን በአዶሊስ ወደብ ለዓለም አቀፍ ንግድ በማቅረብ እንዲሁም በምትኩ ሌሎች ዕቃዎችን በመገበያየት ጠንካራ የንግድ ትስስር ተፈጥሮ ነበር። እንዲሁም በርበራን በመጠቀም የኢትዮጵያ ነጋዴዎች የህንድ ውቅያኖስን የንግድ መስመር በመቆጣጠር ወደ ህንድ መሀል ሀገር ድረስ ገብተው ይነግዱና በምትኩም የተለያዩ ቅመማ ቅመሞችን፣ ዕጣን፣ ሸንኮራ አገዳና ሌሎች አይነት በርካታ ሸቀጣ ሸቀጥ ይዘው ይመለሳሉ። አክሱም በተለይ በአጼ ካሌብ ዘመን እስከ የመን ተሻግሮ ግዛቱን በማስፋፋት በሁለቱም የቀይ ባህር ዳርቻዎች ላይ ኢኮኖሚያዊና ወታደራዊ የበላይነት መገንባት የተቻለበት የኢትዮጵያ የታላቅነት ዘመን መመዝገቡ በታሪክ ይታወሳል። በ8ኛው ክፍለ ዘመን ላይ በአካባቢው የሙስሊም ሀገሮች ኃይል እያደገ መምጣት ከቀይ ባህር እስከ ህንድ ውቅያኖስ የነበረውን የኢትዮጵያ የመርከብ እንቅስቃሴ አዳከመው። ይህም የአክሱምን መንግስት ባህሪ እየቀየረው መጣ። አክሱም ለዘመናት የባህል ተጽዕኖ ከነበራቸውና ኢኮኖሚውን ካጸኑላት ከምስራቅ ሜዲትራኒያን ወዳጆቿ ጋር ጠላት ሆነች። ንግድ በመቀነሱ የጠረፋማው አካባቢ የኢኮኖሚያዊ ፋይዳውን አጥቷል። እንዲሁም አዶሊስና ሌሎች የንግድ ማዕከላት ቀስ በቀስ እየሟሸሹ ሄዱ። ተከትሎም የባህር ማዶ ግዛቶችን ማስቀጠል የሚያስችል ወታደራዊ አቅምና አስተዳደራዊ ብቃቱን የጎዳ አደገኛ የሆነ የገቢ መቀነስ ገጠመው። በዓለም አቀፍ የነበረው ተጽዕኖ በትዝታ ብቻ ቀረ። እናም በቀድሞ የሀገር ውስጥ ግዛቱ ላይ እንዲወሰን ተገደደ። በዚህ ወቅት በዘመኑ እየገነኑ ከመጡት ኦቶማን ቱርኮች መነሳት ጋር ተያይዞ የአረቦች በሁለቱም የቀይ ባህር ዳርቻዎች ላይ የበላይነቱን ጠቅልለው የመያዝ ፍላጎት እያሳዩ መምጣት የአክሱምን ሕልውና አደጋ ላይ ጣለው። አረብ ሀገራት በቀይ ባህር ዋነኛ ተገዳዳሪዎች በመሆን የቀይ ባህርን የኢትዮጵያ የንግድ ይዞታዎች በመውረራቸውና ከውስጣዊ የፖለቲካ አለመረጋጋት ችግሮች ጋር ተዳምሮ የአክሱም ሕልውና በ10ኛው ክፍለ ዘመን ጀምሮ አከተመ። የቀይ ባህር የበላይነቷን ያሳጣት የዓለም የፖለቲካ አሰላለፍና የኃይል ሚዛን ለውጥ ከአክሱም ውድቀት ተከትሎ ለተቋቋመው የመካከለኛው ዘመን የኢትዮጵያ መንግስታት ከባድ ዲፕሎማሲያዊ ጫናዎች ለማስተናገድ ተገዷል። እስከ 13ኛ ክፍለ ዘመን የቆየው የዛጉዌ ስርወ መንግስት ጠረፋማ አካባቢ ከአረቦችና ከኦቶማን ቱርኮች በሚደረግ የመስፋፋት እንቅስቃሴ ኢትዮጵያ የቀይ ባህር ዳርቻ ይዞቷን በተረጋጋ ሁኔታ መጠበቅ የተቸገረችበትና ተደጋጋሚ በሆኑ የውጭ ትንኮሳዎች ለመቀልበስ በርካታ የጦርነት ጊዜያቶችን እንድታስተናግድ አድርጓታል። በመስቀሉ ጦርነት ወቅት አብዛኛው የአውሮፓ ግዛቶች በኦቶማን ቱርኮች የተወረሩበት ጨለማ ዘመን በመሆኑ ግንኙነቷ ተቋርጦ ነበር። ይሁን እንጂ የኦቶማን ቱርኮች የኢትዮጵያን መሬት ለመውረር ያደረጓቸው ሙከራዎች በኢትዮጵያውያን ክንድ እየተመከቱ ስለመከኑ በጠረፍ ብቻ እንዲወሰኑ ግድ ብሏቸዋል። በእርግጥ የባህር በሮቿን ይዘው ከውጭ ዓለም ጋር እንዳትገናኝ ያደረጓት የውጭ ጠላቶቿ በውስጥ ፖለቲካዊ እጃቸውን በማስረዘም ሀገሪቱን የማተራመስ ስልትም ተከትለዋል። በዙሪያዋ ጎረቤቶቿን በማስተባበር በጠላቶች የመክበብ ሴራ እየሸረቡ ሲረብሿት ቆይተዋል። በ16ኛው ክፍለ ዘመን አካባቢ ቱርኮች በምስራቁ በኩል አህመድ ግራኝን የጦር መሳሪያና ሌሎች ወታደራዊ ድጋፎችን በመስጠት ኢትዮጵያን እንዲወር አድርገዋል። በአህመድ ግራኝ ወረራ ወቅት የኢትዮጵያን ግዛት ለማስከበር ፖርቹጋሎች ድጋፍ በማድረግ መሳተፋቸው ከረጅም ዘመናት መቋረጥ በኋላ የኢትዮጵያና የአውሮፓ ሀገራት ዲፕሎማሲያዊ ግንኙነት እንደ አዲስ ጀምሯል።
ከ18ኛው እስከ 19ኛው ክፍለ ዘመን ያለው ጊዜ ኢትዮጵያ በተደጋጋሚ የእርስ በርስ ጦርነቶች የተዳከመችበት ነበር። በውስጥ የፖለቲካ አለመግባባት የተነሳ ደካማ ማዕከላዊ መንግስት የተፈጠረበትና ሀገሪቱ ከ70 ዓመታት በላይ በቆየው በጎበዝ አለቆች በሚተዳደሩ በርካታ ግዛቶች ተከፋፍላ ለከፍተኛ የመበታተን አደጋ የተዳረገችበት የዘመነ መሳፍንት ወቅት ተከስቷል። በተመሳሳይም ሀገሪቷን ለመውረር ያሰፈሰፉ ቅኝ ገዢዎች ዙሪያን ከበው ያስጨነቁበት አስቸጋሪ ወቅት ነበር። ከ1840 ዓ.ም በኋላም ያሉት ሁኔታዎች መቀየር ጀመሩ። ለዘመነ መሳፍንት ማብቃት ምክንያት እንደሆኑና የኢትዮጵያን አንድነት የታደጉ የሚባልላቸው ዳግማዊ አጼ ቴዎድሮስ የተነሱበት ዘመን ብዙ ለውጦችን አስከትሏል። አጼ ቴዎድሮስ መሳፍንቶችን በጦርነት ካስገበሩ በኋላ ሀያል ሀገር ለመገንባት እቅድ ነበራቸው። ይሁን እንጂ ከውስጥ ከተጋረጡባቸው ተቃውሞች ጋር ከእንግሊዝ ጋር የተፈጠረው ውዝግብ የእርሳቸውን ሕይወትና የሀገሪቱን ሕልውና አደጋ ውስጥ አስገባ። ግብጽ አጋጣሚውን በመጠቀም የኢትዮጵያ ጠላት ሆና ግዛቷን የማስፋፋት እንቅስቃሴ ማሳየት ጀመረች። በ1865 ዓ.ም የከሊፍ እስማኤል ግብጽ ምጽዋን ተቆጣጥራ የራሷን አስተዳዳሪ ያስቀመጠች። በዚህ መካከል በአፄ ዮሐንስ ላይ ሚኒሊክን በመደለል ከጀርባ የሚወጋቸው ጠላት የማድረግ ዓላማ ወጥና ተንቀሳቀሰች። በመሆኑም በ1875 ዓ.ም ላይ ግብጽ ሐረርን በመውረር ከሸዋ ወደ ጅቡቲ የተዘረጋውን የሚኒሊክ የንግድ መስመር ዘጋች። የሚኒሊክን የገቢና ወጪ የንግድ መስመር በማስተጓጎል ዓላማዋን ለማሳካት ተሯሯጠች። ከዚህም ሌላ ሚኒሊክን ለመደለል የጦር መሳሪያዎችን በስጦታ አቀረበች። ግብጽ ለምታደርጋቸው ትንኮሳዎች አፄ ዮሐንስ እንደማይበገሩ ስታረጋግጥ በውጭ ሀገራት ቅጥረኛ የጦር ጠበብቶች የሚመራ ሰራዊት በ1875 ዓ.ም አዘመተች። የመጨረሻው ዓላማ አፄ ዮሐንስን በማስወገድ በቀይ ባህር በስተምዕራብና በመረብ ወንዝ በስተሰሜን ያለውን ግዛት ለመቆጣጠር ነበር። እናም ጉንደት ላይ በተደረገው ጦርነት የግብጽ ጦር ተሸነፈ። በዚህ ሳታበቃ ከወራት በኋላ ጉራ ላይ ሌላ ዘመቻ ሞከረች። በዚህ ወቅት የዮሐንስ ታላቁ ጀነራል አሉላ የሚመራው ልዩ ሰራዊት የግብፁን ጦር በማያዳግም ቅጣት ድል አደረገው። ከዚህ በኋላ ግን ግብጽ ተስፋ ቆርጣ ተቀመጠች። ከደማቁ የጉራ ድል በኋላ ኢትዮጵያ ግዛቷን አስከብራ ኤርትራን በግዛቷ ውስጥ በማጠቃለል ፖለቲካዊ ድንበሯን የቀይ ባህር ዳርቻ ማድረግ እንደቻለች ራይመንድ ጆናስ The Battle of Adwa በተሰኘ መጽሐፋቸው ላይ አስፍረውታል። የሆነ ሆኖ ኢትዮጵያ በታሪኳ የባህር በር ባለቤት ከመሆንም ተሻግራ የውቅያኖሶች ስያሜን በስሟ እስከ ማድረግ የደረሰችባቸው አጋጣሚዎች እንደነበሩ ታሪኮች ያስረዳሉ። ታዲያ ይህን ያህል የሕዝብ መጠን ይዛ ወደ ቤቴ ወደ ባህር በሬ መልሱኝ ማለቷ ምኑም ኃጢአትና ወንጀል ሊሆን አይችልም። አባይን ያሳካ ትውልድ ደግሞ ይህ አያቅተውም። የዛሬው ዝግጅታችንን በዚሁ አበቃን። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃችኋለን። በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።